ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ሐምሌ 19 ለቅዱስ ገብርኤል ለዚህ ቀን እንኳን አደረሳችሁ። ሐምሌ 19 ቀን በዚች ቀን ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሰማዕትነት መከራን የተቀበሉበት ቀን ነውና፣ ቅዱስ ሩስጤን ጎርስጤን ዮናስ ስንል ጣናን የሚባል የአርሴን ሀገር ሰዎች በሰማዕትነት ሞቱ ብለ የሆነው ቅዱስ የጥላ ለሰማዕትነት ሞቱ። እንግዲህ እንኳን ለዚህ ቀን አደረሳችሁ። የቅዱስ ቂርቆስና እናቱ ቅዱስ ኢየሉጣ ሐምሌ 19 በዚች ቀን ሕፃኑ ቅዱስ ቂርቆስና እናቱ የኢየሉጣ ሰማዕትነት መከራን ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆን ከሮሜ አገር ወደ ሌላ ሀገር እናቱ ይዛው ሸሸች። በዚያም የሸሸችው መኳንን አገኙችው። ሰዎቹ ነገር ሰሩባት። ወደ እርሱም አስቀርባትና ስለ አምላኳ ጠየቋት። እርሷም መኮንኑን ሆይ፣ ዕድሜው 3 ዓመት ሆነው ሕፃን አለ። አምልክቶቹ ማምለክ መልካም እንደሆኑ ወይም እንዳልሆኑ ያስረዳ ዘንድ እርሱን ጠይቀው አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ፊት ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ? አለው። ሕፃኑም መልሶ አዎ፣ ለእኔ ደስታ ተጠብቆልኛል፣ ላንተ ግን ጎዘንና ሕዝንና ለቅሶን ይቅርታ ሐዘንና ለቅሶን ጥርስ ማፏጨትም ነው። መጽሐፍ ለዝንጓዊ ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃያልና ንግግሩን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስከ አስደነገጣቸው ድረስ ንጉሥ መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁት። መኳንንቱም በአፈር ጊዜ የአይነቱን በሆነ ስቃይ ታላላቆችን የማይችሉትን ታላላቅ አስጨናቂ የሆኑ ስቃዩን አሰቃየው። እናቱም ከእርሱ ጋር እንዴት እርሱን አሰቃየት? እግዚአብሔርም ያለምንም ጉዳይ ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይገባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕታቱም አክሊል ተቀበሉ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላቅ ድንቅና ታምራቶችም አደረገ። ብዙዎችም በሽተኞችም አዳናቸው። ከዚህም በኋላ መኳንንቱ በታላቅ የንስሐ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፈላውንም ድምፅ ያፈሉትንም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰበት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከኔ ተወለድክባት ቀን የተባረከች ናት አለችው። ወደዚያ ወደ ጋኑ ወደ ንጋት ጊዜ ጋኑ ውስጥ በገባ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ውርጭ ቀዝቀዝ። ከእግዚአብሔር የታዘዘ የመላእክት አለቆች ቅዱስ ገብርኤል ከሰማይ ወረደ። የእሳት ኃይል አቀዝቅዞታል፣ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸውን ተቆራርጦ እስከሚወድቅ ድረስ በመቃጠን ውስጥ አድርጉት እንዲሆንላቸው አዘዘ። ከእግዚአብሔር የታዘዘ መልአክ አዳናቸው። መኳንንቱም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስከ መከራ ድረስ በወህኒ ቤት ዘጋባቸው። ያን ጊዜ ክብር ይገባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙን ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳን ሰጠ። በዚችም ቀን ስማቸውን ሰርቶ ጎርማን ያኑ ስንጣንያን የሚባሉ የእስና ሀገር ሰዎች በሰማዕትነት ሞቱ። የሰማዕትነታቸው ምክንያት እንዲህ ነው። መኮንኑ አርያኖስን ወደ አሲና ከተማ 3 ጊዜ ድረስ በመጀመሪያ የተባረከችውን መስተጋድል የሆነች ዳሊዛን ገደላት። ስማቸውን አስቀድመው የጠራቸው አራቱን ልጃቸውን ገደላቸው። የሰማዕትነታቸው ፍጻሜ ግንቦት 7 ቀን ሆነ። በሁለተኛም ጊዜ ስማቸውን አውፍሳን፣ ታሞጎርስ፣ ባሮኩሶን የሚባል አራቱ መኳንንት ገደላቸው። የሰማዕትነታቸው ፍጻሜ ሰኔ 7 ቀን ሆነ። በሶስተኛም ቀን በቤቷ ውስጥ በአልጋዋ ላይ ተኝታ የነበረችው አሮጊት የአርኮኖይስት ወታደሮች ስለ እነዚህ ቅዱሳን ከጠየቋት በኋላ ገደሏት። ከዚህም በኋላ መኳንንቱ ከክርስቲያን ወገን ያገኙትን ሁሉ እንዲገድሉ የተክል ማጠጫ በተባለች በከተማዋ ምዕራብ መግደልን እንዳያቋርጡ አዘዘ። ወደ ከበረው አባቱ ወደ ባህታዊ ይስሐቅም እስኪደርስ ድረስ በመንገድ ብዙ ሕዝብ አገኘ። ያን ጊዜም ጠባቂያቸው እንዲህ እያለ ያጽናናቸዋልና ያረጋጋቸው ነበር። ወደ ሰማያዊት መንግስት እንድትገቡ ጸንታችሁ ታገሱ። እንዲሁም ሲወስዷቸውም መኳንንቱ ደረሰ። ባዩትም ጊዜ ሁሉም በአንድ ቃል እኛ ክርስቲያን ነን እያሉ በግልጽ ጮኹ። መኳንኑም ሁሉንም እንደ በግ ያርዳቸው ዘንድ አዘዘ። ጭፍሮቹ ግን በላያቸው በሰይፎቹ አጋን ተጫወቱ። በዚህም በሐምሌ 19 ቀን የአስናን ከተማ ሰዎች ከታናናሾቹ እስከ ታላላቆቹ ሴቶችና ወንዶች ጨርሷቸው። የመላእክት ሰራዊት ነፍሳቸውን ይቀበል ይቀበላሉ። የብርሃን አክሊላቸውንም ያቀዳጃቸው ነበር። ከዚህም በኋላ መኳንኑ ከዚህ ወደ አስዋን ከተማ ሄደ። ሁለተኛው ወደ አሴና ከተማ ተመልሶ ሶስት ገበሬዎችን የእርሻ ዕቃቸውን ተሸክመው አገኙ። መኳንንቱም ባየ ጊዜ እኚህ ክርስቲያን ነን ብለው በግልጽ ጮኹ። እኛ ክርስቲያን ነን ብለው በግልጽ ጮኹ። መኳንንቱም ስሞች ይገድሏቸው ዘንድ አዘዘ። በእርሻው መሳሪያዎች ገደሏቸው። የእነዚህንም ስማቸው ሱሩፋሴል፣ አንጦኒኪያ፣ የሃድሪያን ሰሃድሪያን ይባላል። የሰማዕትነታቸው ፍጻሜ መስከረም 11 ቀን ነው። ይህም ቅዱስ አባት ጲሎስ ይስሐቅ መኳንንትን አስሮ ለጣዖት እንዲሰግድ ለጣዖት አንድ ሰውን አሰገደ። እምቢ ባለው ጊዜ ወደ እሳት እንዲወረውረው አዘዘ። የሰማዕትነቱም ፍጻሜ ታኅሳስ 19 ቀን ነው። ምዕመናን ስጋውን ወስደው ገንዘው ቀበሩ። የ6 ወራት ካለፈ በኋላ ቤተ ክርስቲያን ሰርተው በስሙ አክብረውታል። በዚችም ቅዱስ ጲላጦስ በዚችም ቀን ትዕማዶ ከምትባል ከተማ ብልህ የሆነ ቅዱስ በጥላንት በሰማዕትነት ሞተ። አባቱም አረጋዊ ነበር፣ እናቱ ግን አማኝ ነበረች። አረጋዊ ነበር። ስሙም አውስጦጢዮስ ነበር። እናቱ ግን አማኝ ነበረች። ስሟም ኤልያና ነበረ። ባደገ ጊዜም አባቱ ጥበብን ሁሉ አስተማረው፣ እጅግም አዋቂ ሆነ። በጥላን ቤት አቅራቢያ አንድ ቄስ ይኖር ነበር። በጥላንም በፊት ሲያልፍ መልኩንና እውቀቱን ብልህነቱንና አስተዋይነቱን ይመለከት ነበር። ከሃዲ ስለመሆኑም ስለ እርሱ ያዝን ነበር። ቄሱም በጥላን መንገድ መርቶ ወደ ቀናች ሃይማኖት ያስገባው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመነው። ስለ በጥላንም ልመናውን ባዘወተረ ጊዜ በጥላን በእርሱ እጅ የምንይዘው ዘንድ አንድም ጌታችን በራእይ ገለጸለት። ቄሱም ደስ አለው። ሁልጊዜ በፊት ሲያልፍ በጥላንና ያነጋግረውና በሰላምታ የሚሰጥ ነበር። ስለዚህም በመካከላችን ፍቅር ጽና፣ በመካከላችን ፍቅር ጽና። ከዚህም በኋላ በጥላ ወደ ቄስ ቤት ይገባና ስለ ሃይማኖቱ ይናገር ነበር። ቄሱም ክብር ይግባውና የጌታችንን ኢየሱስ ክርስቶስ ሃይማኖት ምን ያህል ክብር እንዳለ ለሚያምኑበት ሁሉ እውቅና ማስተዋል እንደሚሰጣቸው ድንቆችና ታላላቆች ታምሮች እንዲያደርግላቸው ታላቅ ፈውስም እንደሚያደርጉ ገለጸላቸው። በጥላም ክብር ይግባውና በክርስቶስ የሚያምኑ ተአምራትን እንደሚያደርጉ ይህንም በሰሙ ጊዜ እጅግ ደስ ብሎት በዚች ቄስ ትምህርት ቤት በጌታ አመነ። ቄሱም ሁልጊዜ የሃይማኖት ትምህርት ያስተምር ጀመር። በአንዲት ዕለት ቅዱስ በጥላ በከተማው አደባባይ በአንዲትም ዕለት ቅዱስ በጥላን በከተማው አደባባይ ሲያልፍ እባብ የነደፈውን አንድ ሰው ሲጨንቀው አየው። እባቡም እባቡም በእርሱ ዘንድ ቆሞ ነበር። በልቡም የመምህሬን ቃል ልፈትን ክብር ይግባውና በክርስቶስ ከአመንክ በስሙ ታምራት ታደርጋለህ ብሎኛልና አለ። እባብም ወደ ነከሰው። ሰውም ቀርቦ ኃይሉን ይገልጽለት ዘንድ እባቡ ይገድለው ዘንድ ሰውየው ያድነው ዘንድ ክብር ይግባውና ወደ እግዚአብሔር ረጅም ጸሎት ጸለየ። ያን ጊዜም ሰውየው ያለ ምንም ጉዳት ድኖ በጤና ተነሳ። ከይሲውም ወደቀ፣ ወዲያውኑ ሞተ። የበጥላም ሃይማኖት ተጨመረለት። ከዚህም በኋላ በጥላን ወደ ቄሱ ሄዶ የክርስትና ጥምቀትን ተጠመቀ። ሁልጊዜ ወደ ቄስ እየመጣ ይማር ነበር። በአንድ ቀንም ያድነው ዘንድ አንድ እውር መጣ። የቅዱስ በጥላን አባት ባየው ጊዜ እውሩም ከውጭ መልሶ ሰደደው። በጥላውም አባቱን ማን ነው የፈለገኝ ብሎ ጠየቀው። አባቱም ልታድነው የማትችል አንድ እውር ነው አለው። እርሱም አባቱን የእግዚአብሔር ክብር ታይ ዘንድ አለህ አለው። ይህም ብሎ እውሩን ጠራውና ዓይኖችህ ቢገለጡ ያዳነህ ታመልከዋለህ አለው። እውሩም አዎ አምናለሁ አለ። ቅዱስ በጥላን በዕውሩ ላይ ረጅም ጸሎት ጸለየ። እጆችንም በዕውሩ ዓይኖቹ ላይ አኑሮ እንዲታይ በጌታችን በኢየሱስ ክርስቶስ ስም እመን አለው። ወዲያውኑ ዓይኖቹ ተገለጡ። አባቱም ይህንን ድንቅ ስራ ባየ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ከዕውሩ ጋር አመነ። ቅዱሱ በጥላንም ወደ ቄስ ወሰዳቸውና የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ ባሮቹም ነፃ ወጣ። ገንዘባቸውንም ለድሆችና ለችግረኞች አካፈሉ። ቅዱስ በጥላም ጥበብን ያደርግ ነበር፣ ያለ ዋጋ ሰዎችን ያድናቸው ነበር። ግን ክብር ይግባውና በክርስቶስ እንዲያምን ይሻ ነበር። ስለዚህ ጥበበኞቹ ሰዎች በእርሱ ላይ ተነሱ። ወደ ንጉሱ ሄደው ከቄሱ ጋርና ከአዳነው ከዕውሩ ጋር በጌታችንም ካመኑት ከብዙዎቹ ጋር ከሰሱት። ወደ ንጉሱም በቀረቡ ጊዜ ንጉሱ ተቆጥቶ ለአማልክት ሰው አላቸው ባልታዘዙበት ዕለት ጊዜ ራሳቸውን በሰይፍ አስቆረጠ። የሰማዕትነት አክሊላቸውን በመንግስተ ሰማያት ተቀበሉ። ከዚህም በኋላ ቅዱስ በጥላንም የጽናት ስቃይ አሰቃየው። ከእርሱ ድንቆችና ታምረኞች ተገለጡ። በእጁም ብዙ ሰዎች ክብር ይግባውና ጌታችንን አመኑ፣ በሰማዕትነት ሞቱ። ንጉሱም አይቶ በበጥላ ላይ ተቆጣ። ለአንበሳም አሰጣለሁ። አንበሳውንም እግሩን ላሰው፣ እጁን ክፉ አላደረገበትም። ሁለተኛም ራሱን በሰይፍ ይቆርጠው ዘንድ አዘዘ። በዚያም ምስክርነቱን ፈጸመ። በመንግስተ ሰማያት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከኛ ጋራ ይኑር ይኑርልን ጋር ለዘላለሙ አሜን። ስንክሳር ዘወትር ነው የተነበበው። አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። እንግዲህ በእምነቱ የጸና ሰው ይህን ሁሉ ታምር ያደርጋል፣ ይህን ነገር ሁሉ ያደርጋል። እኛንም በእምነታችን የምንጸና ያድርገን። እንደነ ቅዱስ ኢየሉጣ የ2 ዓመት ተኩል ሆነው በእነሱ በዚች ቀን ሲሰየፉ ይህ ሁሉ ሲደረግባቸው መከራን የተቀበሉ፣ ነገር ግን አንድም ነገር እንኳን እየተቃጠሉበት ምንም እንትን ያሉበት የለም። ቅዱስ ኢየሉጣና እናቱ ቅዱስ ኤፍሬም እንትን ያሉበት ነው። ስለዚህ ሰማዕትነትን የተቀበሉበት በእምነታቸው ጸንተው ብዙ ነገርን ታምርን ያሳዩበት ነው። ቂርቆስና እናቱ ቅዱስ ኢየሉጣም በእምነት ጽና ብላ እንትን ያለ አሚን። እንግዲህ ፈጣሪ እኛንም በእምነታችን እንድንጸና ያድርገን። እንግዲህ 1 ዓመት ተኩል ነው ይህንን ታምር ያሳዩ ናቸው። አሚን። በረከታቸው ይደርብን በእኛም አሚን። በረከታቸው በሁላችንም ላይ ይደርብን። እኛም በእምነታችን የምንጸና ያድርገን። ቃል ያሰማልን።